ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ ለገበያ የቀረቡ አዳዲስ 00 ተሽከርካሪዎች መካከል የተመረጡትን ይዘንላችሁ ቀርበናል። እነዚህ መካከል 50% የባንክ ብድር የተመቻቸላቸው ያሉ ሲሆን ከባለፉት ሳምንታት አንጻርም በመቶ ሺዎች ዋጋ የቀነሱ ተሽከርካሪዎችም አሉ። በዛሬው ዝግጅታችንም በእነዚህ መኪኖች ላይ የተለያዩ መረጃዎችን ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዋጋቸው ከቀነሱ መኪኖች መካከል በመጀመሪያ የምናገኘው ተሽከርካሪ የ2023 ሞዴል ቶዮታ bZ3 ተሽከርካሪ ነው። የተሽከርካሪ body type sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 181 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 50 kilowatt hour ባትሪ የተገጠመለት ሲሆን ይህም ተሽከርካሪ በአንድ ጊዜ ቻርጅ 517 ኪሎ ሜትር የመጓዝ አቅም አለው። የመኪናው drive type front wheel drive የሆነው የተሽከርካሪ top speed ደግሞ 160 ኪሎ ሜትር በሰዓት። እነዚህ መኪናዎች ላይ review በምንሰራበት ጊዜ ዋጋቸው ሲሸጡበት የነበረው ዋጋ በ4 ሚሊዮን 200 ሺህ ብር የነበረ ሲሆን እስከ ቅርብ ጊዜም በዚህ ዋጋ ቀጥለዋል። ነገር ግን በዚህ ሳምንት እነዚህ መኪኖች ከ4 ሚሊዮን 150 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ፎርቹነር ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.8 ሊትር አራት ሲሊንደር ሲሆን 210 horse power ማመንጨት ይችላል። መኪናው የሚጠቀመው የነዳጅ አይነት ናፍጣ ሲሆን የመኪናውም የነዳጅ አጠቃቀም 10 ኪሎ ሜትር በሊትር ነው። የመኪናው drive type four wheel drive ሲሆን መኪናው top speed ደግሞ 160 ኪሎ ሜትር በሰዓት ነው። የመኪናው የተገጠመለት transmission ባለ 6 speed automatic transmission ተገጥሞለታል። አጠቃላይ ርዝመቱ የተሽከርካሪ 4.7 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም የመኪናው ቁመት 1.8 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 216 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም dual air condition control፣ የ leather ወንበሮች፣ ማሞቅ የሚችሉ ወንበሮች፣ power seat፣ radar control፣ 8 inch infotainment screen፣ Apple CarPlay እንዲሁም Android Auto የተገጠመለት፣ 18 ኢንች አሉሚኒየም ቸርኬ፣ የኋላ ካሜራ፣ LED headlight፣ power tailgate፣ immobilizer፣ tire pressure warning system፣ parking sensor እና 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ በ15 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው የ50% የባንክ ብድር የተመቻቸለት መኪና ደግሞ የ2023 ሞዴል ቶዮታ bZ4X all-wheel drive Ultra ሞዴሉ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 214 horse power ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 78 kilowatt hour ባትሪ ተገጥሞለታል። የተሽከርካሪ በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ የሚችል ሲሆን የመኪናውም drive type dual motor all wheel drive ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ አጠቃላይ ርዝመቱ 4.6 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር እንዲሁም ቁመቱ 1.6 ሜትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 205 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም adaptive cruise control፣ ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ ማሞቅ የሚችል መሪ፣ keyless entry፣ navigation system፣ power driver seat፣ power lift gate፣ blind spot monitoring፣ brake assist፣ lane departure warning፣ automatic headlight፣ cross traffic alert፣ cruise control፣ wireless charging፣ dual zone automatic climate control፣ 20 ኢንች አሉሚኒየም ቸርኬ፣ 7 ኢንች driver display፣ 12 ኢንች infotainment screen፣ wireless Apple CarPlay እንዲሁም Android Auto፣ USB C type እና የኋላ ካሜራ ተጠቃሽ ናቸው። Ultra ሞዴሉ ከሌሎቹ ከሚለይባቸው ነገሮች መካከል በእግራችሁ የምትከፍቱት የኋላ እቃ መጫኛ፣ ዘጠኝ speaker፣ ሳሪ ካሜራ፣ ወደ ስምንት አቅጣጫ adjust መደረግ የሚችል ማሞቅ የሚችል መሪ ተጠቃሽ ናቸው። እነዚህ መኪኖች በሂሳብ ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም በ50% የባንክ ብድር እነዚህ መኪኖች በ6 ሚሊዮን 800 ሺህ ብር ለገበያ የቀረቡ ሲሆን interest ኡም 19% ነው። መኪኖቹም በ cash መግዛት ከፈለጋችሁም እነዚህ መኪኖች ከ5 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ካዲላክ ላይሪክ ተሽከርካሪ ነው። ተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 500 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 102 kilowatt hour ባትሪ ተገጥሞለታል። የመኪናው drive type all wheel drive ሲሆን የተሽከርካሪ top speed ኡ ደግሞ 210 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 520 ኪሎ ሜትር የሚጓዘው የተሽከርካሪ አጠቃላይ ርዝመቱ 4.9 ሜትር ነው። እንዲሁም ስፋቱ 1.9 ሜትር ሲሆን ቁመቱ ደግሞ 1.6 ሜትር ነው። ከመሬት ያለውን ከፍታ 178 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም premium sound system፣ ወደ ስምንት አቅጣጫ adjust መደረግ የሚችል የሾፌር ወንበር፣ Apple CarPlay፣ Android Auto፣ ማሞቅ የሚችል መሪ፣ ventilated seat፣ memory seat፣ massage ማድረግ የሚችሉ ወንበሮች፣ navigation፣ power lift gate፣ brake assist፣ lane departure warning፣ stability control፣ sunroof፣ parking assistance፣ blind spot monitoring ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው ዋጋ ከቦታ ቦታ ልዩነት ቢኖረውም በ12 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቶዮታ ኮሮላ ክሮስ ነው።
የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። እነዚህ መኪኖች የተገጠመላቸው engine ባለ 1.8 ሊትር አራት ሲሊንደር ሲሆን መኪናውም 112 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ drive type ኡ front wheel drive ሲሆን የተገጠመለት transmission ደግሞ automatic transmission ነው። የመኪናው top speed 185 ኪሎ ሜትር በሰዓት ሲሆን መኪናውም hybrid ተሽከርካሪ ነው። በነዳጅ አጠቃቀሙ ተወዳጅ የሆኑ የተሽከርካሪም በ1 ሊትርም እስከ 23 ኪሎ ሜትር የመጓዝ አቅም አለው። አጠቃላይ ርዝመቱ 4.4 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መሬት ያለውም ከፍታ 161 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም button start፣ 7 inch display፣ hill start assist፣ ካሜራ፣ parking sensor፣ cruise control፣ automatic air conditioning፣ የ leather ወንበሮች፣ የኋላ ካሜራ፣ sunroof፣ lane change indicator፣ Android Auto፣ Apple CarPlay ተጠቃሽ ናቸው። እነዚህ መኪኖችም በ1.8 ሊትሩ በ8 ሚሊዮን 200 ሺህ ብር እየተሸጡ ይገኛሉ። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ላንድ ክሩዘር ፕራዶ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። መኪናው የተገጠመለት engine ባለ 2.8 ሊትር D4D የተገጠመለት ሲሆን 201 የፈረስ ጉልበት ማመንጨት አቅም አለው። የመኪናው drive type four wheel drive የሆነው የተሽከርካሪ የተገጠመለት transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። Top speed ኡ 175 ኪሎ ሜትር በሰዓት ሲሆን የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የነዳጅ አጠቃቀሙም 8.5 ኪሎ ሜትር በሊትር ሲሆን አጠቃላይ ርዝመቱም 4.9 ሜትር ነው። እንዲሁም ስፋቱ 1.9 ሜትር ሲሆን ቁመቱ ደግሞ 1.8 ሜትር ነው። ይህም ተሽከርካሪ ከመሬት ያለው ከፍታ 219 ሚሜ ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም ማሞቅ የሚችሉ የ leather ወንበሮች፣ multifunctional steering wheel፣ multi information display፣ navigation፣ cruise control፣ Bluetooth፣ USB፣ lane departure warning፣ tire pressure sensor፣ sunroof፣ blind spot monitoring፣ power tailgate፣ parking sensor፣ 360 ካሜራ፣ pre collision system ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ19 ሚሊዮን እስከ 19 ሚሊዮን 500 ሺህ ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሌክሰስ UX 250 H ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። መኪናው የተገጠመለት engine ባለ 2 ሊትር አራት ሲሊንደር ሲሆን 182 የፈረስ ጉልበት ማመንጨት ይችላል። Drive type ኡ all wheel drive ሲሆን መኪናው የተገጠመ transmission ደግሞ automatic transmission ነው። Top speed ኡ 180 ኪሎ ሜትር በሰዓት ሲሆን መኪናውም hybrid ተሽከርካሪ ነው። የመኪና ነዳጅ አጠቃቀም 16 ኪሎ ሜትር በሊትር ሲሆን ከመሬት ያለው ከፍታ ደግሞ 160 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙ ሲሆን ከእነዚህ መካከልም AC፣ air conditioning፣ የአሉሚኒየም ቸርኬ፣ Android Auto፣ Apple CarPlay፣ cruise control፣ blind spot monitoring፣ Bluetooth፣ ማሞቅ የሚችል መሪ፣ lane departure warning፣ የ leather ወንበሮች፣ parking sensor፣ power seat፣ የኋላ ካሜራ እና sunroof ተጠቃሽ ናቸው። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም ከ11 ሚሊዮን 500 ሺህ እስከ 12 ሚሊዮን ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሲትሮን DS 4 ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት engine ባለ 1.2 ሊትር 3 ሲሊንደር ሲሆን 128 የፈረስ ጉልበት ማመንጨት ይችላል። የተገጠመለት transmission ባለ 8 speed automatic transmission የተገጠመለት ሲሆን የመኪናው drive type ደግሞ front wheel drive ነው። የመኪናው top speed 210 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን የወጣለትም የመሸጫ ዋጋ በ12 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቮልክስቫገን ID6 Pro ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን ሰባት ሰው መጫን ይችላል። 201 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን በአንድ ጊዜ ቻርጅም 600 ኪሎ ሜትር መጓዝ የሚያስችለው ባለ 84 kilowatt hour ባትሪ ተገጥሞለታል። Drive type ኡ rear wheel drive የሆነው የተሽከርካሪ top speed ኡ ደግሞ 160 ኪሎ ሜትር በሰዓት ነው። አጠቃላይ ርዝመቱ የተሽከርካሪ 4.8 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.6 ሜትር ሲሆን ከመሬት ያለው ከፍታ ደግሞ 152 ሚሊ ሜትር ነው። እዛ ያሉ feature ኦች እዚህ መኪና ላይ የተገጠሙለት ሲሆን ከእነዚህ መካከልም ማሞቅ የሚችሉ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ parking assist፣ lane departure alert፣ front camera፣ USB፣ multiple off-road option selector፣ ride height control፣ Bluetooth፣ climate control፣ power seat፣ self steering parking፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ cruise control፣ Apple CarPlay፣ premium sound system፣ keyless entry፣ wireless charging፣ IQ Drive፣ Pro navigation ከ10 ኢንች display ጋር፣ 360 ካሜራ እና head-up display ተጠቃሽ ናቸው። እነዚህ መኪናዎችም በሳምንት ከ5.2 ሚሊዮን ብር እስከ 5 ሚሊዮን 300 ሺህ ብር ባለው ሲሸጡ ሰንብተዋል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቴስላ Model Y ተሽከርካሪ ነው። የተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪም የተገጠመለት የኤሌክትሪክ ሞተር 283 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪም ባለ 82 kilowatt hour ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 525 ኪሎ ሜትር መጓዝ ይችላል።
አጠቃላይ ርዝመቱ 4.7 ሜትር ሲሆን ስፋቱ ደግሞ 1 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 167 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች እዚህ መኪና ላይ የተገጠሙለት ሲሆን ከእነዚህ መካከልም premium audio፣ navigation፣ premium seat፣ multizone climate control፣ adaptive cruise control፣ blind spot system፣ lane keep assist፣ የኋላ ካሜራ፣ parking sensor፣ Bluetooth፣ በዛ ያለ airbag፣ lane departure warning፣ automatic climate control፣ ማሞቅ የሚችል መሪ፣ memory seat፣ parking sensor፣ navigation system፣ air conditioning፣ cruise control፣ daytime running light፣ driving assist እና 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ7 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው በዚህ ሳምንት ለገበያ የቀረበው ተሽከርካሪ ደግሞ የ2023 ሞዴል BYD Song Plus ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 218 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 87 kilowatt hour ባትሪ ተገጥሞለታል። የመኪናው drive type front wheel drive ሲሆን የመኪናው top speed ደግሞ 175 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 605 ኪሎ ሜትር መጓዝ የሚችለው ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከ4 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ RAV4 hybrid ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። መኪናው የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር hybrid ሲሆን 219 horse power ማመንጨት ይችላል። የመኪናው drive type all wheel drive ሲሆን መኪናው የተገጠመለት transmission ደግሞ automatic transmission ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም 22 ኪሎ ሜትር በሊትር ነው። አጠቃላይ ርዝመቱ 4.6 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.6 ሜትር ሲሆን መሬት ያለው ከፍታ ደግሞ 190 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም ብሉቱዝ፣ የኋላ ካሜራ፣ blind spot monitoring፣ adaptive cruise control፣ የ leather ወንበሮች፣ HD radio፣ tire pressure monitoring፣ keyless start፣ lane departure warning፣ ማሞቅ የሚችሉ የፊተኛ ወንበሮች፣ multizone AC፣ 360 ዲግሪ ካሜራ፣ 7 inch driver display፣ Android Auto እንዲሁም Apple CarPlay ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ሲሸጡበት የነበረው ዋጋ ከባለፈው ሳምንት አንጻር ትንሽ የዋጋ ቅናሽ ያሳዩ ሲሆን በዚህ ሳምንትም ከ13 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይላንደር ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 240 የፈረስ ጉልበት ማመንጨት ይችላል። Drive type ኡ four wheel drive ሲሆን የተሽከርካሪ ላይ የተገጠመለት transmission ደግሞ automatic transmission ተገጥሞለታል። Top speed ኡ 160 ኪሎ ሜትር በሰዓት ሲሆን ይህም ተሽከርካሪ የነዳጅ አጠቃቀሙ 20 ኪሎ ሜትር በሊትር ነው። Hybrid የሆነው የተሽከርካሪ አጠቃላይ ርዝመቱ 4.9 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም ቁመቱ 1.7 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 205 ሚሊ ሜትር። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም push button start፣ ከፊትና ከኋላ parking sensor ኦች፣ dynamic radar cruise control፣ automatic high beam፣ brake assist፣ electronic parking brake፣ emergency brake፣ traffic sign recognition፣ hill start assist፣ auto park assist፣ blind spot monitoring፣ የ leather ወንበሮች፣ head up display፣ 360 ካሜራ፣ wireless charging፣ power seat እና memory seat ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ በ14 ሚሊዮን ብር ለገበያ ቀርበዋል። በቀጣይም የምናገኘው ተሽከርካሪ ደግሞ የ2022 ሞዴል Hyundai Staria ተሽከርካሪ ነው። ይህ ተሽከርካሪ 11 ሰው መጫን የሚችል ሲሆን መኪናውም የተገጠመለት engine ባለ 2.2 ሊትር አራት ሲሊንደር ሲሆን 175 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive የሆነው የተሽከርካሪ የተገጠመለት transmission ደግሞ ባለ 8 speed automatic transmission ተገጥሞለታል። Top speed ኡ 185 ኪሎ ሜትር በሰዓት የሆነው የተሽከርካሪ የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የነዳጅ አጠቃቀሙ 12 ኪሎ ሜትር በሊትር ሲሆን የመኪናውም አጠቃላይ ርዝመት 5.2 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም የመኪናው ቁመት 1.9 ሜትር ሲሆን መሬት ያለውም ከፍታ 198 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም hill start assist፣ lane change assist፣ lane departure warning፣ parking sensor፣ የኋላ ካሜራ፣ Bluetooth፣ tire pressure monitoring፣ blind spot monitoring፣ የ leather ወንበሮች፣ LED headlight፣ LED fog light፣ 8 inch infotainment screen፣ Apple CarPlay እንዲሁም Android Auto፣ 12 speaker፣ remote engine start እና electronic parking brake ተጠቃሽ ናቸው። እነዚህ መኪኖችም ከ5 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ ላንድ ክሩዘር 300 Series VXR ሞዴሉ ነው። ይህ ተሽከርካሪ body type ኡ SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 3.3 ሊትር V6 twin turbo ሲሆን 304 የፈረስ ጉልበት ማመንጨት ይችላል። Drive type ኡ four wheel drive የሆነው የተሽከርካሪ የተገጠመለት transmission ደግሞ ባለ 10 speed automatic transmission ተገጥሞለታል። Top speed ኡ 210 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የመኪና ነዳጅ አጠቃቀም 7 ኪሎ ሜትር በሊትር ሲሆን መኪናውም ከመሬት ያለው ከፍታ 235 ሚሊ ሜትር ነው። አጠቃላይ ርዝመቱ 4.9 ሜትር የሆነው የተሽከርካሪ ስፋቱ ደግሞ 1.9 ሜትር ነው። ቁመቱም 1.9 ሜትር ነው። በዛ ያሉ feature ኦች እዚህ መኪና ላይ የተገጠሙለት ሲሆን ከእነዚህ መካከልም automatic LED headlight፣ electronic parking brake፣ downhill assist control፣ autonomous emergency braking፣ lane keep assist፣ ማሞቅ የሚችሉ ወንበሮች፣ power adjustable steering wheel፣ አራት zone climate control፣ 12 inch infotainment screen፣ 7 inch driver display፣ 10 speaker፣ keyless entry፣ dual zone air conditioning፣ Apple CarPlay እንዲሁም Android Auto፣ የኋላ ካሜራ፣ 17 ኢንች አሉሚኒየም ቸርኬ፣ brake assist፣ vehicle stability control፣ 360 ካሜራ፣ head up display፣ memory seat እና ራዳር ተጠቃሽ ናቸው። እነዚህ መኪኖችም ባለፉት ሳምንታት ከሚሸጡበት ዋጋ አንጻር ትንሽ የዋጋ ጭማሪ ያሳዩ ሲሆን በዚህ ሳምንትም በ24 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ ሃይሉክስ double cab ተሽከርካሪ ነው። የተሽከርካሪ body type ኡ ፒክአፕ የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.8 ሊትር አራት cylinder turbo ሲሆን 101 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type four wheel drive ሲሆን የተገጠመለት transmission ደግሞ automatic transmission ነው። መኪናው top speed ደግሞ 195 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የመኪናው የነዳጅ አጠቃቀም 12 ኪሎ ሜትር በሊትር ሲሆን አጠቃላይ ርዝመቱም 5.3 ሜትር ነው። እንዲሁም ስፋቱ 2 ሜትር ሲሆን ቁመቱ ደግሞ 1.8 ሜትር ነው። ከመሬት ያለውን ከፍታ 265 ሚሜ ሲሆን መኪናውም አንዳንድ feature ኦች ተገጥሞለታል። ከተገጠሙለት feature ኦች መካከልም የጨርቅ ወንበሮች፣ auto dimming rearview mirror፣ premium sound system፣ 360 ካሜራ፣ lane departure warning፣ multifunctional steering wheel፣ multi information display፣ satellite navigation፣ cruise control፣ Bluetooth፣ USB፣ air conditioning፣ cruise control ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ የሚሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም በ15 ሚሊዮን ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ ሃይሲ high roof ተሽከርካሪ ነው። የተሽከርካሪ ሚኒባስ የሚባል body type ያለው ሲሆን 12 ሰው የመጫን አቅም አለው። ይህም ተሽከርካሪ የተገጠመለት engine ባለ 2.8 ሊትር አራት cylinder turbo ሲሆን 175 የፈረስ ጉልበት ማመንጨት ይችላል። Drive type ኡ rear wheel drive ሲሆን መኪናው የተገጠመለት transmission ደግሞ manual transmission ነው። የመኪናው top speed 190 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የነዳጅ አጠቃቀሙ 12 ኪሎ ሜትር በሊትር ሲሆን አጠቃላይ ርዝመቱም 5.2 ሜትር ነው። እንዲሁም ስፋቱ 1.9 ሜትር ሲሆን የመኪናውም ቁመት 1.9 ሜትር ነው። እንዲሁም ከመሬት ያለው ከፍታ 179 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም air conditioning፣ ABX audio፣ Bluetooth፣ CD player፣ climate control፣ power lock፣ power window፣ የኋላ ካሜራ፣ USB፣ traction control፣ tire pressure warning ተጠቃሽ ናቸው። መኪኖቹም በዚህ ሳምንት ከ7 ሚሊዮን ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሆንዳ NP1 ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 68 kilowatt hour ባትሪ ተገጥሞለታል። በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ የሚችለው ይህም ተሽከርካሪ top speed ኡ 160 ኪሎ ሜትር በሰዓት ነው። አጠቃላይ ርዝመቱ የተሽከርካሪ 4.3 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን መሬት ያለው ከፍታ ደግሞ 190 ሚሊ ሜትር ነው። መኪኖቹም አንዳንድ feature ኦች የተገጠሙላቸው ሲሆን ከእነዚህ መካከልም ማሞቅ የሚችሉ የፊተኛ ወንበሮች፣ multizone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ panoramic roof፣ parking sensor፣ power seat፣ የኋላ ካሜራ፣ keyless go፣ LED headlight፣ adaptive cruise control፣ premium sound system እና የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው ዋጋ ከ3 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። በቅርቡ ወደብ ላይ ቆሞ የነበሩ የተለያዩ መኪኖች ወደ ገበያ እየገቡ ሲሆን ከእነዚህ መካከል አንዱ ደግሞ የ2019 ሞዴል ቶዮታ C-HR ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት cylinder turbo ሲሆን 116 horse power ማመንጨት ይችላል። የመኪናው drive type all wheel drive ሲሆን መኪናው የተገጠመ transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። የመኪናው top speed 180 ኪሎ ሜትር በሰዓት ሲሆን መኪናውም አጠቃላይ ርዝመቱ 4.5 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። እንዲሁም ቁመቱ 1.4 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 167 ሚሊ ሜትር ነው። ይህም ተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም air conditioning፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ power seat፣ navigation system፣ power lock፣ power window፣ tuner radio፣ ኋላ ካሜራ፣ Keyless start፣ parking sensor፣ blind spot monitoring፣ LED headlight፣ automatic emergency braking፣ lane keep assist ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ በ4 ሚሊዮን 900 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ጄቱር ዳሽንግ ተሽከርካሪ ነው። ይህም ተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.6 ሊትር አራት cylinder turbo ሲሆን 97 horse power ማመንጨት ይችላል። የመኪናው drive type all wheel drive ሲሆን የመኪናው top speed ደግሞ 185 ኪሎ ሜትር በሰዓት ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው የነዳጅ አጠቃቀም 12 ኪሎ ሜትር በሊትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም brake assist፣ collision detection፣ dynamic stability control፣ hill start assist፣ parking sensor፣ የኋላ ካሜራ፣ 3 መሳሪ ካሜራ፣ tire pressure monitoring፣ traction control፣ automatic AC፣ Bluetooth፣ HDMI፣ keyless entry፣ push button start፣ USB፣ የ leather ወንበሮች፣ multi information display፣ LED headlight፣ power tailgate፣ power seat፣ የ leather ወንበሮች፣ panoramic roof፣ 15 ኢንች infotainment screen፣ 8 ኢንች driver display፣ head up display፣ voice recognition፣ wireless charging ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ5 ሚሊዮን 250 ሺህ እስከ 5 ሚሊዮን 300 ሺህ ብር ባለው ሲሸጡ ሰንብተዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል BYD Seagull ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 38 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን የመኪናው top speed ደግሞ 130 ኪሎ ሜትር በሰዓት ነው። ይህም ተሽከርካሪ አጠቃላይ ርዝመቱ 3.7 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን ከመሬት ያለውም ከፍታ 155 ሚሊ ሜትር ነው። መኪናው አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም 7 ኢንች driver display፣ 10 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ parking sensor፣ power seat፣ አራት speaker፣ LED headlight፣ wireless mobile charging፣ navigation፣ የ leather ወንበሮች፣ cruise control፣ automatic climate control፣ air conditioning፣ keyless entry እና hill start assist ተጠቃሽ ናቸው። እነዚህ መኪኖችም በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለው ሞዴሉ በዚህ ሳምንት ከ2 ሚሊዮን 500 ሺህ እስከ 2 ሚሊዮን 650 ሺህ ብር ባለው ሲሸጡ የነበረ ሲሆን በአንድ ጊዜ ቻርጅ ደግሞ 300 ኪሎ ሜትር መጓዝ የሚችለው ሞዴሉ ደግሞ ከ2 ሚሊዮን 350 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ቻንጋን ቢንቢን ኢስታር ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 75 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን የተገጠመለት ባትሪ ደግሞ በአንድ ጊዜ ቻርጅ 310 ኪሎ ሜትር መጓዝ የሚያስችለው ባለ 31 kilowatt hour ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን መኪናውም አጠቃላይ ርዝመቱ 3.7 ሜትር ነው። እንዲሁም ስፋቱ 1.6 ሜትር ሲሆን ቁመቱ ደግሞ 1.5 ሜትር ነው። እንዲሁም መኪናው ከመሬት ያለው ከፍታ 150 ሚሊ ሜትር ነው። ይህም ተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም 15 ኢንች አሉሚኒየም ቸርኬ፣ USB connection፣ ሁለት speaker፣ 8 ኢንች infotainment screen፣ የጨርቅ ወንበሮች፣ manual air conditioning ተጠቃሽ ናቸው። እነዚህ መኪኖችም ከ1 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሜርሴዲስ ቤንዝ EQC 400 ተሽከርካሪ ነው። የተሽከርካሪ body type crossover SUV የሚባል ሲሆን አምስት መጫን ይችላል። ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 408 horse power ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪም ባለ 80 kilowatt hour ባትሪ ተገጥሞለታል። በአንድ ጊዜ ቻርጅ 414 ኪሎ ሜትር መጓዝ የሚችል ሲሆን መኪናው top speed ደግሞ 180 ኪሎ ሜትር በሰዓት ነው። የተሽከርካሪ ከመሬት ያለው ከፍታ 142 ሚሊ ሜትር ሲሆን አጠቃላይ ርዝመቱም 4.7 ሜትር ነው። ስፋቱ 1.8 ሜትር ሲሆን ቁመቱ ደግሞ 1.6 ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከልም speed limit control፣ tire pressure monitoring፣ traffic sign recognition፣ lane departure warning፣ touch screen፣ voice control፣ 3 ምሳሌ ካሜራ፣ automatic climate control፣ cruise control፣ power seat፣ head up display፣ ማሞቅ የሚችሉ ወንበሮች፣ sunroof፣ navigation system፣ parking assist፣ self steering parking እና memory seat ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ10 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ ኔታ U ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። እነዚህ መኪኖች ላይም የተገጠመላቸው የኤሌክትሪክ ሞተር 163 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪኖቹም drive type single motor front wheel drive ነው። የመኪናው top speed 150 ኪሎ ሜትር በሰዓት ሲሆን የተገጠመላቸው ባትሪ ደግሞ ባለ 58 kilowatt hour ባትሪ ነው። ይህም ባትሪ በአንድ ጊዜ ቻርጅ 400 ኪሎ ሜትር የመጓዝ አቅም አለው። እነዚህ መኪኖችም በሂሳብ የሚሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖሩም full option ሞዴሉ ከ3 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ሱዙኪ ዲዛይር ነው። የተሽከርካሪ body type sedan የሚባል ሲሆን አምስት ሰው መጫን ይችላል።
እነዚህ መኪኖች የተገጠመላቸው engine ባለ 1.2 ሊትር አራት ሲሊንደር ሲሆን 88 horse power ማመንጨት ይችላል። መኪናው የተገጠመለት transmission AGS የሚባል semi automatic transmission የተገጠመለት ሲሆን የመኪናው drive type ደግሞ front wheel drive ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው ነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን የመኪናውም አጠቃላይ ርዝመቱ 3.8 ሜትር ነው። እንዲሁም ስፋቱ 1.4 ሜትር ሲሆን ቁመቱ ደግሞ 1.4 ሜትር ነው። ከመሬት ያለውን ከፍታ 150 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች የተገጠሙለት ሲሆን ከእነዚህ መካከልም folding side mirror፣ power window፣ power lock፣ air conditioning፣ DVD player፣ AUX audio፣ fog light፣ parking sensor፣ የአሉሚኒየም ቸርኬ፣ vehicle stability control፣ keyless entry፣ የጨርቅ ወንበሮች፣ Android system እና የኋላ ካሜራ ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ የሚሸጡበት የነበሩ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 200 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።